በህግ ያስቀጣሃል። አንደኛ እዚች ጋ የሰው ሱቅ ነው ያለው። ሽጉጥ፣ artificial ሽጉጥ ይዘህ prank ብሎ በሰው ሱቅ ላይ እንደዚህ አይነት ወንጀል ልታስተላልፍ ከሆነ እግዚአብሔርን በህግ ያስቀጣል። ከተጠያቂነት እንደማትድን ነው።
ያለንን ነገር ሰጠን። እሺ።
ዝም በል፣ ቁጭ በል።
እሷን ልቀቃት፣ እሷን ልቀቃት፣ ልቀቃት።
ቁጭ በል አንተ።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። እግዚአብሔር አምላክ የቀደመች ኢትዮጵያን ይመልስን ዘንድ ሁላችንም በሃይማኖታችን እንጸልይ እያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ በዚህ ልጅ ዙሪያ አንዳንድ ነገሮችን መናገር ፈልጌ ነው የመጣሁትኝ። ይሄ ልጅና መሰሎቹ ማለት ነው በጣም ብዙ አሉ እንደዚህ አይነት ነገሮችን እየሰሩ ያሉ፣ ህይወታቸውንም የሰውም ህይወት አደጋ ላይ የሚጥል ነገር እና ሀይል እንላቸው ይገባል ብዬ ነው የማስበው። ይህንን ማድረግ የምንችለው ደግሞ እኛው ተመልካቾች ነን። ሰው ሲሳሳትም ሆነ ሲሳሳትም መመለስ፣ ጥሩም ሲሰራ ማበርታት የምንችለው እኛ ተመልካቾች ነን፣ ከራሴ ጭምር ማለት ነው። እና ብዙ ጊዜ ሰዎች መጥፎ ነገርን ሲሰሩ ተረባርበን የማየት ወይንም ደግሞ ያን ነገር like አድርገን subscribe አድርገን comment የመስጠት እድሉ በጣም የሰፋ ነው የኛ ህዝብ ማለት ነው። እና በእነሱም መፍረድ አይቻልም። ብዙ ጊዜ እናገራለሁኝ እኔ አንድ መጥፎ ስራ ሲሰራ like ካላረግንለት፣ comment ኣችን ጥሩ ካልሆነለት መመለስ ይችላል ያ ሰው ማለት ነው። ግን view እያበዛን like እያደረግን comment የምንሰጥ በለው በዩ የምንል ከሆነ ግን ሀገርም እየጠፋችው በዚህ ምክንያት ስለሆነ ማለት ነው። እነዚህ ልጆች እንግዲህ ለማታውቋቸው የለምለም family ዎች እና ልጅ ቶፊቅ ነው ይሄንን ቪዲዮ በሱ ቻናል እየሰራው ማለት ነው። የኔ ቤተሰቦች ሆናችሁ የማታውቋቸው ካላችሁ ማለት ነው። እና በጣም ያሳፍራል ማለት ትውልድን እንዴት አድርገን እየቀሰምን እንደሆነ ለትውልድ ምን እያስተላለፍን እንደሆነ እንኳን ማወቅ አንችልም ማለት ነው። ከዚህ መሀል prank ማትሰራው ለምለም እህታቸው ነች ማለት ነው። ወንበር ላይ የተቀመጠችው በጣም ነው prank የምትጠላው፣ በጣም ነው የማትፈልገው ሁላ ማለት ነው። እና በዚህ የተነሳ ቶፊቅ ለምለምን ታጣታለህ ብዬ አስባለሁኝ። በቃ ጥሩ አይደለም። ምክንያቱም ነገሮች ሲደጋገሙ አንድ ሰው ታግሶ ታግሶ የሚወስነው ውሳኔ የመረረ ነው የሚሆነው። ስለዚህ ልብ ይስጥህ፣ ለአንተም ቢሆን ጥሩ አይደለም። እንደዚህ አይነት ነገሮችን እየተደጋገምክ ትገኛለህ ማለት በህይወትም ላይ ቢሆን በሰው ላይም ቢሆን አሁን በድንጋጤ ከእነዚህ ልጆች መሀል የሆነ ሰው አንድ ሰው የሆነ ነገር ቢሆንብህ ምን ታደርጋለህ? በቃ የሚከብድ ነገሮችን ባታደርጉ በቃ በድንጋጤ የሰው ልጅ ብዙ ነገር ይሆናል አይደል? ብዙ ነገር ይፈጠራል። እና በጣም በቃ አንደኛ እሱ ነው። ሁለተኛ ደግሞ ሌቦችን በዚህ መንገድ መስረቅ ትችላላችሁ እያለን ነው እያስተማርን ያለ ነው እንጂ ይሄ መቼም አስተማሪ ነገር አለው ብዬ አላስብም። እና commentator ኦችን በጣም እያየኋችሁ ነበር። የአመቱ ምርጥ prank ምናምን ኧረ ኧረ ይክበዳችሁ። እኔ እንደዚህ አይነት ነገር እውነት ከባድ ነው፣ ለኢትዮጵያውያን የሚሆንም አይደለም ሲጀመር። የአመቱ ምርጥ prank ብላችሁ view ስላለው ብቻ ማዳነቅ ወይ እንትን እውነትን አትሸፋፍኑ በአጠቃላይ ማለት ነው። የሆነ ነገር ሲፈጠር famous ስለሆነ ወይ ታዋቂ ሰው ስለሆነ ብቻ የሆነች ነገርን እንትን ብላችሁ የምትደግፉ አይነት ከሆነ ያ ሰው እየሳተ ነው የሚሄደው። በቃ ይሄ ልጅ already እየሳተ ነው ያለው። አሁን ሰሞኑን ቪዲዮ አቁሞ ነበረ። የቀዘቀዘ ቻናል ማሳደጊያ እንዲህ ዘግናኝ ነገሮችን ይዞ መምጣት ማለት ይሄ ከኛ የወጣ ነው፣ የእኛ ችግር ነው። Like ያደረጋችሁ ልጆች እኔ ለዚህ ምን እንደምላችሁ አላቅም። ወይ like ጥቅሙ ምን እንደሆነ አታውቁም፣ ወይ ደግሞ በቃ እናንተም አብራችሁ መሳት ፈልጋችኋል ብዬ ነው የማስበው። ለምን ጥሩ የሚሰራን ሰው አታበረታቱም? ለምን በህይወታቸው ብዙ ተፈትነው እያለፉ ያሉ ሰዎችን አታበረታቱም? የሆነ ነገር ላይ ስታገኙ አንድ ነገር ላይ መረባረብ ወይ view ካለው ያ ሰው view አለው ላይ ብቻ ላለው ይጨመርለታል የተባለው ቃል ዩቱብ ላይ የሚሰራው ላ ነው የሚመስለኝ እኔ። እና view ቀዝቅዞ ካያችሁት በቃ አሰቃቂ ወይ አስደማሚ ታሪክ ህይወትን አልፎ መሰናክሎች ላይ ያለን ሰው ከሆነ subscribe አይደለም like እንኳን አድርጋችሁ ለመሄድ ይከብዳችኋል። እንዲህ ደግሞ እያሾፉ በህይወታቸውን በሰው ህይወት ላይ የሚቀልዱ ስታገኙ ደግሞ like እያደረጋችሁ subscribe እያደረጋችሁ comment እየሰጣችሁ ልጆች አላስፈላጊ ቦታ ሄደው ስተው እንዲወድቁ ታደርጋላችሁ ማለት ነው። እነዚህ ልጆች እንግዲህ አስቡት፣ ቶፊቅ ሀገሩ አይደለም ሄደው ጓደኞቹ ጋር ነው፣ ከፍሏቸው ሊሆን ይችላል የሰሩት፣ ምን እንደሆነ አይታወቅም። በ fake ሽጉጥ የሰው ልጅ ይሄን ያክል ማስደንገጥ ማለት በጣም ነው የሚከብደው። እውነት የራሴ አስተያየት ነው። ገብታችሁ አይታችሁ ደግሞ አስተያየት መስጠት ትችላላችሁ ከፈለጋችሁ ማለት ነው። ምክንያቱም ልጁ መቀየር የሚችለው በእኛ ነው። እንዳልኳችሁ ጥሩ ነገር ሲሰራ ካበረታታችሁ ጥሩ ነገር መስራት ይችላል። ይሄ ልጅ በጣም ጎበዝ ነው። ጥሩ ነገሮችን ሲሰራ የምናውቀው ልጅ ነው። ግን አሁን መስመር እየሳተ ነው ያለው በቃ።
ኢትዮጵያንም ይሁን ሰውንም ቢሆን የሚወክል ነገር አይደለም እያደረገ ያለው። እና ለምለም ደግሞ ለአንቺ ሀሳብ ስሰጥሽ prank አትወጂም፣ prank አትፈልጊም፣ ማስፈራርቶ መቶ ሳይሆን ይሄ ቪዲዮ እንዲጫን ማድረግ አልነበረብሽ። መብትሽ እኮ ነው። በቃ ጓደኝነታችንን ማጣት ካልፈለግ እንደማልፈልግ እንደዚህ አይነት ነገር ታውቃለህ። ስለዚህ ይሄ ቪዲዮ መጫን የለበትም ማለት ትችያለሽ። ምን ላድርገው እያልሽ ተቅለስልሰሽ ቪዲዮ comment መጻፍ አይደለም ያለብሽ ማለት ነው። አንድ ሰው ከመጥፎ ነገሩ እንዲታረም ከፈለግሽ ያን ነገር እንዳይደግመው ወሳኝ ቅጣት ነው መቅጣት ያለብሽ። አንደኛ ቪዲዮ እንዳይጫን ማድረግ ትችያለሽ። ከቪዲዮ መጫን አልፎ ደግሞ share አደረግሽው አንቺም። ስለዚህ አንቺም ተባባሪ ነሽ ለዚህ prank። በቃ prank የማትወጂ ሰው ከሆንሽ አልወድም አልወድም አለቀ። ለዛ ሰው በምንም አይነት ተአምር ተባባሪ ልትሆኝ አይገባም። ምክሬ ነው ይሄ ማለት ካየሁትና ከታዘብኩት ነገር ወይም ደግሞ አንቺም ልትማሪበት የሚገባው ነገር ስለሆነ ነው። በቃ ደንግጠሻል። ከዚህም በፊት prank ም እንደማትወጂ አንድ ሺ አንድ ጊዜ ተናግረሻል። አንቺም አትፈልጊም። ስራዎችሽ ሁሉ serious እና ቁም ነገር የሆኑ ነገሮች ናቸው። Prank ም ብታረጊ እንኳን ራሱ ይሄን ያክል የሚጎዳ ነገር በቃ አርግሽ አታውቂም እኔ ሳይሽ ማለት ነው። እና ሲሰሩ እንኳን የምትበሳጭ ሰው ነሽ። ስለዚህ ሊቀይሩሽ ፈልገው ይሁን ወይንም ደግሞ ምን ለማድረግ እንዳሰብሽ አልገባኝም እኔ በአጠቃላይ ማለት ነው። ስለዚህ share ማድረግሽ በራሱ ተባባሪ ነሽ አንቺም። አልወድም የሚባል ታሪክ የለም። ከዚህ በኋላ prank እኔ አልወድም ብትይ የሚያምንሽ የለም። ምክንያቱም የማይወድ ሰው የማይወደው ነገር እንዲደረግ አይፈልግም። አንደኛ ከተደረገም ደግሞ ያንን ነገር ይቃወማል። መብትሽ ነው። አንቺ ቪዲዮውን እንደዚህ በማስፈራራት ምናምን አይደለም ማለፍ ያለብሽ ይህንን ልጅ ማለት ነው። እንደ ልጅሽ፣ እንደ ጓደኛሽ፣ እንደ ወንድምሽ የምታየው ልጅ ነው። ጥሩ ቦታ እንዲደርስ ያደረግሽው አንቺ ነሽ ከእግዚአብሔር በታች። ስለዚህ ሁሉንም መመለስ የምችው መቀየር የምችው አንቺ ነሽ። በእርግጥ እናውቃለን prank ሲሆን ይታያል። አንድ ሰው ቁም ነገር ሲሰራ አይታይም። ሁሉም ቤት እሱም ቤት ቢሆን ቁም ነገሮች የሰራቸው ቪዲዮዎች እና prank ኦቹ እኩል አይደለም የሚታዩለት view እናውቃለን። ግን ቢሆንም ባይታይ ይሻላል ባይ ነኝ እኔ። ያው በብር አንጻር ከብር መሳል አይደለም። ሰዎች ምናልባት ይሄ ነገር አይተውት አዝናንቷቸው ሊሆን ይችላል። ግን ውስጡ አልገባቸውም። በቃ ትምህርቱ አልገባቸውም ማለት ይቻላል። እኔ ሁኔታቸው አሳቀኝ፣ ግን ትምህርቱ ምንም ትምህርት ስለሌለው ግን በጣም ተናደድኩኝ ማለት ነው። ያሳቀኝ ምንድን ነው? ወንድ ሆኖ እንደ ወንድ አለመሆናቸው ያስቃል። በቃ እዛ ጋር የእውነት እንኳን ቢሆን ራሱ ተልመጠመጡ። ወንዶች አይደላችሁ እንዴ እናንተ ምን ሆናችሁ ነው? ሰው ስንት ሀገር ሄዶ በእናንተ እድሜ ሀገሩን ይከላከላል፣ ይጠብቃል። እናንተ እዚህ ጋር ትጥመለመላላችሁ ማለት ነው። የእውነት እንኳን ቢሆን አስቡት። ከእናንተ እሷ የበለጠችበት በቃ ጀግንነቷን ይዩት። እዚህ ጋር በር ከፍታ ልትወጣ የምታረጋቸው ነገሮች በቃ በጣም እንትኖች ጥሩ ነገሮችን አይቼባታለሁ እሷ ላይ። እና ግን በጣም ሁኔታችሁ አናዶኛል። ያው ሁሉም በዚህ prank ማንም አያውቅም ከቶፊቅ በስተቀር እና ከነዚህ ከተባባሪዎቹ በስተቀር ማለት ነው። ስለዚህ ከባድ ነው እንደዚህ አይነት prank ቢቀርብህ ቶፊቅ ቢቀርብህ፣ ምክንያቱም ህይወትህንም ያሳጣሃል ይሄ ነገር። እዛም comment ጽፌልሃለሁ፣ ደግሜ የምነግርህ ነገር ህይወትህንም ያሳጣሃል ይሄ ነገር። እውነቴን ነው የምነግርህ። ለምን ከባድ ነው። ስንት የመረረው አለ በዚህ ዘመን ኑሮው፣ ህይወት፣ ሁሉም ነገር ጭንቀት ሆኖበታል የሰው ልጅ ማለት ነው። ሁሉም አይቶ ላያልፍህ ይችላል። እኛ ምንመክርህ እንደ ወንድም ነው። ምናልባት ዩቲዩበሮች ስንንጫጫ ማንተ ጋር view ሊጨምርልህ ይችላል። ግን አብዛኞቻችን ለቪዲዮ ብቻ አይደለም፣ በቃ ትምህርት እንዲሆን ነው ምንነግርህ፣ ትምህርት እንዲሆን ነው ምንሰራልህ። ስለዚህ ልብ ቢሰጥህ ወደ ልብ ብትመለስ መልካም ነው። በቃ ብዙም ብዙ መሰራት የሚችሉ ስራዎች አሉ። በዚህ ሰዓት እናንተ ፍቃድ አውጥታችሁ በደንብ በደንብ ልሰሩባቸው የሚገቡት ስራዎች አሉ። እኔ እንደናንተ view ቢኖረኝ እውነት ለመናገር እንደዚህ በተልካሻ ስራ አልገኝም። በቃ አልሰራም አልላችሁም፣ prank ልሰራ እችላለሁ። ግን ወይ ሰዎችን ማስተማር እንኳን ቢያቅተው ደንግጠው የማይጎዱበት prank ቢሆን መልካም ነው። በቃ እንጂ እንደዚህ ከዚህ መሀል አስቡት፣ ልብ ድካም ያለበት እሱ ቢሆን እኔ አሁን ቀጥ ነበር የምለው እኔ ብሆን ማለት ነው፣ ጸጥ። ምክንያቱም ስራችሁ በጣም የሚያስደነግጥ ነው። ሰው ድንገት በሰላም ተቀመጠበት ቤት ሲመጡበት ምን አይነት ስሜት እንዲሰማው ነው የምትፈልጉት? ስለዚህ ለሌቦች እየመራችሁ ነው ያላችሁት። እንደዚህ አድርጋችሁ መስረቅ ይቻላል አይነት ነገር ነው። እና አንዳንዴ ሳናስብ ሳናስተውል የምንሰራቸው ነገሮች በሙሉ እኛንም ሀገርንም ነው የሚያደቁት የሚጎዱት ማለት ነው። እና በተቻለ መጠን ልብ ይስጠን እና ለሁላችንም ፈጣሪ ማስተዋልና መልካም ልብን እያድለን። ለሁላችንም ማለት አንድ ሰው ለሱ አይደለም፣ ሁላችንም እየሄድን የምናበረታታው እኛ ስለሆንን ከራሳችን ጥፋት ሳንማር ሰዎችን መውቀስ አንችልም እና ለራሳችን መልካም የሚሰራበት ቤት የምንገኝበት ልብ እንዲሰጠን እመኛለሁኝ።
እነዚህንም ልጆች መመለስ የምንችለው ራሳችን ስለሆነ እንድንመልሳቸው የሚል መልእክት አለኝ ማለት ነው። ከወደዳችሁ ደግሞ ለሌሎች እንዲደርስ like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ የደወል ምልክቷን ተጫኑ። የተሰማኝን፣ ያየሁትን፣ የተረዳሁትን ነገር ነው ለእናንተ እንደ ሀሳብ የማቀርብላችሁ ማለት ነው። ያው አንዳንዴ ሳናስባቸው የምናደርጋቸው ነገሮች ጉዳታቸው እየከፋ ስለሚሆን ማለት ነው። ይሄ ነገር መጨረሻ ላይ አደጋ እንደሚጥልብህ እርግጠኛ ነኝ፣ አውቃለሁኝ። በቃ ቶፊቅ በመጨረሻ የሆነ ነገር ላይ እንደምትወድቅ ማለት ነው። እና እባክህን እባክህን ልብ ይኑርህ፣ ልብ ግዛ፣ ወደ ማንነት ወደ ራስህ ተመለስ። ስራ አትስራ አይደለም ግን ሰዎችን የሚያስተምሩ፣ ባያስተምሩ እንኳን የማይጎዱ ነገሮችን በመስራት ተባበሩ። በቃ ለእኛ ለኢትዮጵያ የማይሆን prank አታምጡብን። በቃ እንዴ ስንቴ እንናገር፣ ተደጋጋሚ እንናገራለን፣ ግን እኛው ራሳችን ሄደን እያጨበጨብን መልሰን ሌላ ስህተት እንድትሰሩ ነው የምናደርጋችሁና ፈጣሪ ልብ ይስጠን። እንግዲህ እንደዚህ እንደዚህ ነው ያሰቃዩቸው። አስቡት፣ በማያውቁት ነገር ቤት ውስጥ ገብቶ ሌብነት፣ ስርቆሽ በእውነት ከባድ ነው። እና በቃ ምንም የምላችሁ ነገር የለኝም ከዚህ በላይ። ፈጣሪ አምላክ ሀገራችንን ሰላሟን ይመልስልን፣ ወደ የቀደመች ኢትዮጵያን ያድለን፣ ፍቅር አንድነትን እንደ ሸማ ያላብሰን። መልካም ጊዜ ይሁንላችሁ። ወዳችኋለሁኝ። ቻው ቻው።